ሰላም ጤና ይስጥልኝ የአዲስ ኪዳን ሬዲዮ አድማጮች፣ እንደምን ከርማችኋል? እግዚአብሔር የተመሰገነ ይሁን። እኔ ደህና ነኝ። ዛሬ የተሰሎንቄ ክፍልን ወይንም ደግሞ መጽሐፍ ቅዱስ ወደ ተሰሎንቄ ሰዎችን ሳጠና የገቡኝን ነገሮች፣ መንፈስ ቅዱስ ወደ ልቤ ያመጣቸውን ነገሮች ከእናንተ ጋር ልከፋፈል ፈቅጃለሁና ፈልጌያለሁና ዛሬ ጥያቄ እያነሳን እየተጠያየቅን መጽሐፍ ቅዱስን በጥያቄና በመልስ እንማማራለን ማለት ነው። ምዕራፍ 1ን ዛሬ ከእናንተ ጋር አብሬ ላጠና ፈልጌያለሁኝ። ወደ ተሰሎንቄ ሰዎች የመጀመሪያዊቱ የሐዋርያው የጳውሎስ መልእክት ወደ ተሰሎንቄ ሰዎች ምዕራፍ 1ን ከእናንተ ጋር ለመከፋፈል ፈልጌያለሁና ጌታ ይረዳናል፣ መንፈስ ቅዱስ ይረዳናል፣ አብረን እናጠናለን ማለት ነው። እንግዲህ ይህንን መጽሐፍ ሳጠና የገባኝን ነገር በማስታወሻ ደብተሬ ላይ እንትን እንደሚከተለው እንደምታዩት በማስታወሻ ደብተሬ ላይ እየጻፍኩኝ ነው የማጠናው ማለት ነው። በጥያቄ ነው የሚጀምረው። አንደኛ ወደ ተሰሎንቄ ሰዎች መልእክት ደራሲው ማን ነው የሚለውን እናያለን። ወይንም ደግሞ መልእክቱን አስተላላፊው ማን ነው ወይንም አስተላላፊዎቹ እነማን ናቸው እንላለን። እንግዲህ ከዚህ ጥያቄ ስንረዳ የተሰሎንቄ ሰዎች መጽሐፍ የተጻፈው ሶስት ሐዋርያት ናቸው መጽሐፉን መልእክቱን ያስተላለፉት። ግን በዋናነት መልእክቱ የተላለፈው በጳውሎስ ስም ነው። ምክንያቱም እዚህ ጋር እንደምታዩት የሐዋርያው መጀመሪያዊቱ የሐዋርያው ጳውሎስ መልእክት ወደ ተሰሎንቄ ሰዎች ነው የሚለው እዛ ጋር እንደምታዩት ማለት ነው። ነገር ግን ወደዚህ ስንመጣ ደግሞ ሶስት ሐዋርያት ናቸው። እነርሱም ማለት አብረው ያስተላለፉት ከጳውሎስ ጋር ስልዋኖስና ጢሞቴዎስም አሉበት። ስለዚህ ሶስት ናቸው ማለት ነው ይህንን መጽሐፍ የጻፉት። እነርሱም ጳውሎስና ስልዋኖስ ጢሞቴዎስም ናቸው። ከዛ ደግሞ የተሰሎንቄ ማለት ይህንን መልእክቱን መጻፍ ለምን አስፈለጋቸው ብለን እናያለን። መልእክቱን መጻፍ ለምን አስፈለጋቸው ብለን ስናይ የሚከተለውን ቃል ከመጽሐፍ ቅዱስ እናገኛለን ማለት ነው። ለዚህ ጥያቄ መልስ የሚሆነውን ምን ይላል? ምን ይላሉ እነዚህ ሶስት ሐዋርያት? በጸሎታችን ጊዜ ይላሉ። በጸሎታችን ጊዜ ቁጥር 3 ላይ፣ ቁጥር 2 እና 3 ላይ በጸሎታችን ጊዜ ስለ እናንተ ስናስብ የእምነታችሁን ስራ የፍቅራችሁንም ድካም በጌታችን በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት በአምላካችንና በአባታችን ፊት ሳናቋርጥ እያሰብን እግዚአብሔርን ሁል ጊዜ በሁላችሁ ምክንያት እናመሰግናለን ይላል። እንግዲህ በዋናነት የመልእክታቸው ሐሳብ ወይንም የመልእክታቸው መልእክቱን መጻፍ ያስፈለጉበት ምክንያት ሶስት ነገር ሲያስቡ ነው። መቼ ነው ያሰቡት? ሲጸልዩ ማለት ነው። እነዚህ ሐዋርያት በሚጸልዩበት ጊዜ ስለ ፍሬዎቻቸው ወይንም ደግሞ ስለ ተሰሎንቄ ሰዎች የእነሱ ፍሬ ስለሆኑት ሰዎች በእግዚአብሔር ፊት ሲያሳስቡ አንደኛ የእምነታችሁን ስራ ይላሉ። የእምነታችሁን ስራ፣ ሁለተኛ ደግሞ የፍቅራችሁንም ድካም፣ ከዛ ደግሞ በጌታችን በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት በአምላካችንና በአባታችን ፊት ሳናቋርጥ እያሰብን እግዚአብሔርን በሁላችሁ ምክንያት እናመሰግናለን ይላል። እንግዲህ መልእክቱን መጻፍ ያስፈለጋቸው ምክንያት ጸሎት ነው። ጸሎት ላይ ነው መልእክቱን ይጽፉ ዘንድ የምክንያት የሆነው የመጣው ጸሎት ላይ ያሉ ነው ማለት ነው። ስለዚህ መልእክቱን ሊጽፉ የፈለጉት በጥቅሉ ሐዋርያቱ የተሰሎንቄን ቤተክርስቲያን ሁል ጊዜ በእግዚአብሔር ፊት ይዘው ስለሚቀርቡ ነው። ወይንም ስለ ተሰሎንቄ ቤተክርስቲያን ወደ እግዚአብሔር ስለሚጸልዩ ነው። እንግዲህ በዚህ አጋጣሚ እዚህ ጋር ላስተላልፍ የምፈልገው ነገር ምንድነው? ሁልጊዜ እኛ ሰዎች ለወዳጆቻችን ለዘመዶቻችን ሊሆን ይችላል ወይንም ደግሞ ለሌሎችም ሊሆን ይችላል መጸለይ እንዳለብን ሳናቋርጥ በእግዚአብሔር ፊት ማንሳት እንዳለብን ሊሆን ይችላል ማለት ነው። ምክንያቱም ብዙ የሚሰራ ስራ አለ። አንዱ ለአንዱ ሲጸልይ ብዙ የሚሰሩ ስራዎች ስላሉ ማለት ነው። እኔ እዚህ ላይ በተለይ የማሰምርበት ይሄ ሳናቋርጥ ስንጸልይ የሚለውን ነው። ሳናቋርጥ ስንጸልይ በጣም የሚደንቅ ክፍል ነው። ይሄ ሳናቋርጥ እያሰብን የሚለው፣ ይሄ ሳናቋርጥ እያሰብን የሚለው ቃል፣ ይሄ ቃል እጅግ በጣም የሚደንቅ ቃል ነው። ምን ማለት ነው? እንግዲህ በነገር ሁሉ ያለማቋረጥ አንዱ ለአንዱ የሚተጋበትን ትጋትን ነው እዚህ ጋር የምናየው። ማለት አንዱ ለአንዱ ማሰብን መትጋትን ያሳያል ማለት ነው። እና ይሄ ደግሞ ከምንም ሳይሆን ከፍቅር የተነሳ ወይንም አንዱ ለአንዱ ካለው፣ ለወንድሙ ለእህቱ ካለው ትልቅ ፍቅር፣ ትልቅ ሀሳብ የተነሳ የሚፈጠር ሀሳብ ነው። ጥያቄ አንድን እዚህ ላይ እንጨርስና ወደ ጥያቄ ሁለት እንገባለን ማለት ነው። ጥያቄ ሁለት ምን ይላል? አዎ፣ ይቅርታ፣ ጥያቄ ሶስት ነው። ጥያቄ ሁለትን ቅድም ተነጋግረናል። ጥያቄ ሶስት የተሰሎንቄ ቤተክርስቲያን መገለጫ ባህሪን ዘርዝር ይላል። የተሰሎንቄ ሰዎች ቤተክርስቲያን መገለጫ ባህሪ ወይንም መንፈሳዊ spiritual character ልንለው እንችላለን። ምንድን ነበር spiritual character ኣቸው? የተሰሎንቄ ሰዎች ምን አይነት spiritual character ነበራቸው ብለን ስናስብ አሁንም ቅድም የተነጋገርነውን ነገር ነው የምናገኘው ማለት ነው። ምክንያቱም እዚህ ጋር በጸሎታችን ጊዜ፣ ተመልከቱ፣ በጸሎታችን ጊዜ ስለ እናንተ ስናስብ የእምነታችሁን ስራ፣ ተመልከቱ፣ የእምነታችሁን ስራ የፍቅራችሁንም ድካም በጌታችንም በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት ይላል። እንግዲህ ምን አይነት character ነበራቸው ብለን ስናይ የተሰሎንቄ ሰዎች በሶስቱ የመልእክቱ ባለቤቶች ወይንም በጳውሎስ፣ በጢሞቴዎስና በስልዋኖስ ሐዋርያት አይን የተሰሎንቄ ቤተክርስቲያን spiritual character እንደሚከተሉት ናቸው። አንደኛ የእምነት ስራ፣ የእምነት ስራ ወይንም እምነታቸው፣ ይህንን በደንብ ልናሰምርበት ይገባል። እምነት። ሁለተኛው character ደግሞ የፍቅራቸው ጽናት ወይንም ተስፋ ልንለው እንችላለን። የተስፋ ጽናት። ከዛ ደግሞ ሶስተኛው የፍቅር ድካም ነው ወይንም ፍቅር የሚለውን እናገኛለን። ስለዚህ የተሰሎንቄ ሰዎች ባህሪ አንደኛ እምነት ነው፣ ሁለተኛ ተስፋ ነው፣ ሶስተኛ ፍቅር። በሌላ ስፍራ ላይም ስለዚህ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ አንድ ላይ ይሄዳሉ እያለ ጳውሎስ የሚናገረውን እዚህ ጋር ልታስቡ ትችላላችሁ። ስለዚህ የእነዚህ ሰዎች character እምነት፣ ጽናት እና ፍቅር ነው ማለት ነው። ከዛ ደግሞ እንግዲህ ምን ይላል? በጸሎታችን ጊዜ ስለ እናንተ ስናስብ የእምነታችሁን ስራ የፍቅራችሁንም ድካም በጌታችንም በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት በአምላካችንና በአባታችን ፊት ሳናቋርጥ እያሰብን እግዚአብሔርን ሁል ጊዜ በሁላችሁ ምክንያት እናመሰግናለን ይላል። ስለዚህ የተሰሎንቄ ሰዎች character፣ spiritual character ወይንም መንፈሳዊ ባህሪ መገለጫ ምን አለን? ሶስቱ እምነት፣ ጽናትና ፍቅር ወይንም እምነት፣ ተስፋና ፍቅር እንደነበራቸው እንረዳለን። ከዛ ደግሞ ጥያቄ አራት ላይ እንሄድና ወንጌሉ ወደ ተሰሎንቄ ሰዎች የደረሰው እንዴት ነበር የሚለውን እናያለን። ወንጌሉ ወደ ተሰሎንቄ ሰዎች የደረሰው እንዴት ነበር እናያለን። አሁን እዚህ ጋር እንግዲህ መጽሐፍ ቅዱስ ላይ ስንመጣ ምን ይላል? ቁጥር 5 ላይ ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳትም እንጂ በቃል ብቻ ወደ እናንተ አልመጣምና ይላል። ስለዚህ ከዚህ ቃል ተነስተን ከዚህ ቃል ተነስተን ወንጌሉ ወደ ተሰሎንቄ ሰዎች የደረሰው እንዴት ነበር ለሚለው ስንመልስ ምን እንላለን? አንደኛ በኃይል ነው የደረሰው። ሁለተኛ ደግሞ በመንፈስ ቅዱስ ነው የደረሰው። ሶስተኛ ደግሞ በብዙ መረዳት እንጂ በቃል ብቻ ወደ እናንተ አልመጣምና ይላል። ከዛ ደግሞ ወደ ጥያቄ 5 ስንሄድ ቃሉን እንዴት ተቀበሉ የተሰሎንቄ ሰዎች? ይህንን ወንጌል፣ ይህንን የሚያድን ወንጌል፣ ይህንን ከዘላለም ሞት የሚያድን፣ ከዘላለም ኃጢአት የሚያድን ወንጌል፣ የዘላለምን እስራት የሚበጥስ ወንጌል፣ የዘላለምን ቀንበር የሚሰብር ወንጌል እንዴት ተቀበሉት የሚለውን ስናይ ቁጥር 6 ጋር ሄደን ነው የምናገኘው። ቁጥር 6 ላይ ምን ይላል? ደግሞ እናንተ ቃሉን በብዙ መከራ ከመንፈስ ቅዱስ ደስታ ጋር ተቀበላችሁ ይላል። አያችሁ። ስለዚህ የተቀበሉት እንዴት ነው? ቃሉን ደግሞ እናንተ በብዙ ቃሉን በብዙ መከራ፣ አንደኛ በብዙ መከራ ነው የተቀበሉት ማለት ነው። ቃሉን በብዙ መከራ ከመንፈስ ቅዱስ፣ ቃሉን በብዙ መከራ ከመንፈስ ቅዱስ ደስታ ጋር ተቀበላችሁ ካለ በኋላ በጣም የሚደንቀኝ ነገር ደግሞ ምን አለ? ከዛ እኛንና ጌታን የምትመስሉ ሆናችሁ የሚለው ነገር ነው። እኛንና ጌታን እዚህ ጋር የሐዋርያቱን ድፍረት ወይንም ደግሞ የነ ጳውሎስን ድፍረት በጣም የማደንቀው እኛንና ጌታን የምትመስሉ ሆናችሁ ያሉትን ነገር በጣም ይገርመኛል። ቃሉን የተሰሎንቄ ሰዎች ቃሉን በብዙ መከራ ከተቀበሉ በኋላ ማንን መሰሉ ብለን ስንጠይቅ ሐዋርያቱን እነ ጳውሎስንና ጢሞቴዎስና ስልዋኖስን ወይንም ሐዋርያቱንና ጌታን ነው የመሰሉት ማለት ነው። ይሄ በጣም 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 ሊሰመርበት የሚገባ ትልቅ ነጥብ ነው ማለት ነው። እሺ ጥያቄ 6 ላይ እንገባለን። ዛሬ እንግዲህ chapter ወደ ተሰሎንቄ ሰዎች ምዕራፍ 1ን ብቻ ነው የምናጠናው። ሌላ ጊዜ ምዕራፍ 2 እንቀጥላለን ማለት ነው። ከዛ ሌላ ደግሞ ምን ይላል? ጥያቄ 6 ሐዋርያቱ ስለ ተሰሎንቄ ቤተክርስቲያን ከሰጡ ትልቅ ምስክርነት ዋነኛው ምንድን ነበር ይላል። እንግዲህ ሐዋርያቱ ቅድም ተነጋግረናል። ለተሰሎንቄ ሰዎች spiritual character ኣቸው በፍቅር፣ በተስፋና በጽናት፣ በእምነት፣ እምነት፣ ፍቅርና ተስፋ የተሰሎንቄ ሰዎች በእነዚህ ሶስቱ መንፈሳዊ character ይታወቃሉ። አሁን ደግሞ እንደገና ሌላ ነገር የሚመሰክሩላቸው ትልቅ ነገር አለ። ሐዋርያቱ እና መንፈስ ቅዱስ ስለ ተሰሎንቄ ሰዎች የሚመሰክሩት ሌላ ደግሞ ምንድን ነው ብለን ስንጠይቅ አሁን ቅድም የተነጋገርነውን እኛንና ጌታን የምትመስሉ ሆናችሁ ወይንም ቁጥር 6 ላይ ሄደን እናያለን። ቁጥር 6 ላይ ስናነብ ምን ይላል? ስለዚህም በመቄዶንያና በአካይያ ላሉት ምዕመናን ሁሉ ምሳሌ ሆናችሁላቸው። ተመልከቱ፣ ምሳሌዎች ሆናችሁላቸው፣ አርአያ ሆናችሁ ይላል። ከዛ ከእናንተ ወጥቶ ስለዚህም በመቄዶንያ በአካይያ ላሉት ምዕመናን ሁሉ ምሳሌ ሆናችሁላቸው። ከእናንተ ወጥቶ የጌታ ቃል በመቄዶንያና በአካይያ ብቻ አልተሰማምና፣ ነገር ግን ምንም እንድንናገር እስከማያስፈልግ ድረስ በእግዚአብሔር ዘንድ የሚሆን እምነታችሁ በሁሉ ስፍራ ተወርቷል። በጣም የሚደንቃቸው እንግዲህ ቅድም ስለ እምነታቸው ተነጋግረናል። ትልቅ እምነት እንደነበራቸው ተነጋግረናል። ግን ከዛ ባለፈ ደግሞ እነ ጳውሎስ የመሰክሩላቸው ምስክርነት የተሰሎንቄ ሰዎች ጌታን ይመስላሉ። ትልቅ ምስክርነት ነው። ማን ነው ዛሬ እገሌ ጌታን ነው የሚመስለው ብሎ የሚመሰክር መጋቢ ወይንም የእግዚአብሔር አገልጋይ ማን ነው? የገሌ ቤተ ክርስቲያን ይቺ አሁን ያለችው የዘመኑ ቤተ ክርስቲያን እግዚአብሔርን ጌታን ትመስላለች ብሎ የሚናገር ሰው አለ ወይ? የሚመሰክር ሰው አለ ወይ?
እነ ጳውሎስ ግን አድርገውታል። እነ ጳውሎስ የተሰሎንቄን ሰዎች ጌታን ይመስላሉ፣ የተሰሎንቄ ቤተ ክርስቲያን ጌታን ትመስላለች ብለው መስክረዋል። ቁጥር 6 ላይ እኛንና ጌታን የምትመስሉ፣ እኛንና ጌታን የምትመስሉ ሆናችሁ ብሎ ይናገራል። ከዛ በኋላ ደግሞ ስለዚህም ይህ ነገር በአካይያ ላሉት ምዕመናን ሁሉ ምሳሌ ሆናችሁላቸው። ጌታን ከመምሰላችሁ ባሻገር ደግሞ ለጎረቤታችሁ ምሳሌ ሆናችሁላቸው። ምሳሌ፣ ምሳሌ፣ ምሳሌ። ጎረቤቶቻቸው ሲያወሩ ስለ ተሰሎንቄ ሰዎች ጌታን የሚመስሉ ናቸው። እነሱማ የተሰሎንቄ ቤተ ክርስቲያንማ ጌታን የምትመስል ናት እኮ፣ በጌታ መንገድ የምትሄድ፣ ጌታን የምትመስል፣ እሱ በሄደበት የምትሄድ ቤተ ክርስቲያን ናት ብለው ጎረቤቶቻቸው፣ የአካባቢ ነዋሪዎች፣ የአካያ ሰዎች፣ የአካያ ምዕመናን እንደ hero ያዩዋቸው ነበር። የተሰሎንቄን ሰዎች፣ የተሰሎንቄን ቤተ ክርስቲያን እንደ hero፣ እንደ ምሳሌ፣ እንደ ፈለግ ያዩዋቸው ነበር ማለት ነው። ከዛ ደግሞ በጣም የሚገርመው ነገር ከዚህ በተጨማሪ የተሰሎንቄ ሰዎች እምነት በሁሉ ስፍራ ይወራ ነበር ይላል መጽሐፍ ቅዱስ። በሁሉ ስፍራ ስለ እምነታቸው ይወራ ነበር፣ ወይንም ደግሞ በእምነታቸው ዝነኛ ሆነው ነበር። በአጭር ቃል ዝነኞች ሆነው ነበር በእምነታቸው። ቁጥር 9 ላይ ሄደን ስናይ ምን ይላል? ቁጥር 9፣ ምዕራፍ 1 ቁጥር 9 ማለት ነው። እነርሱ ራሳቸው ወደ እናንተ መግባታችን እንዴት እንደነበረ ስለኛ ይናገራሉና ለሕያውና ለእውነተኛው አምላክ፣ አዎ፣ ይቅርታ፣ ከ8 ጀምሮ አልበው። ከእናንተ ወጥቶ የጌታ ቃል በመቄዶንያና በአካይያ ብቻ አልተሰማምና፣ ነገር ግን ምንም እንድንናገር እስከማያስፈልግ ድረስ በእግዚአብሔር ዘንድ የሚሆን እምነታችሁ በሁሉ ስፍራ ተወርቷል። የሚገርም ነገር ነው። የአካያ ሰዎች ጎረቤቶቻቸው የአካያ ምዕመናን ብቻ አልነበሩም። ነገር ግን የመቄዶንያ፣ ከዛም አልፎ ደግሞ በሁሉም ስፍራ ከመቄዶንያና ከአካያ አልፎ እምነታቸው በብዙ ስፍራ ሲወራላቸው ነበር፣ ሲወራላቸው ነበር። ከእምነታቸው ባሻገር ደግሞ ሌላ ነገር የሚያወሩት ነገር ነበረ። ለመሆኑ አሁን ቁጥር 7ን እዚህ ላይ እናያለን ማለት ነው። ለመሆኑ ሌሎች ሰዎች ስለ ተሰሎንቄ ሰዎች ምን እያሉ ያወሩ ነበር? ምን እያሉ ነበር የሚያወሩት? እንደ መጽሐፍ ቅዱስ ያወሩ የነበሩት ሰዎች ያወሩ የነበሩት አንደኛ ምን ይላል ጳውሎስ እዚህ ጋር? እነርሱ ራሳቸው ወደ እናንተ መግባታችን እንዴት እንደነበር ስለኛ ይናገራሉ። ሰዎች የሚናገሩት አንደኛ ስለ ሐዋርያቱ ነው። ሐዋርያቱ እንዴት ወደ ተሰሎንቄ ሰዎች እንደገቡ፣ የተሰሎንቄ ሰዎች በወንጌል እንዴት እንደደረሷቸው በስፋት ያወሩ ነበር። ምናልባት ዛሬ እነ ፌስቡክ እና መሰል ማህበራዊ ድረገጾች ቢኖሩ በቃ ሚዲያዎች ሁሉ እየተቀባበሉ ታዋቂዎቹ ወይንም ደግሞ እነ ጳውሎስና እነ ስልዋኖስ እነ ጢሞቴዎስ ሐዋርያቱ ወደ ተሰሎንቄ ሰዎች ገቡ እያሉ ዜናውን ያራግቡት ነበር። አገኙ፣ በወንጌል ደረሷቸው እያሉ ልክ እንደሚያወሩት በአሁኑ ዘመን እንደሚደረገው እንደዛ እንደማለት ነው። እና ሰዎቹ ሁሉ ያወሩ ነበረ። ከዛ ደግሞ በጣም ሌላኛው ሰዎች ያወሩ የነበረው የተሰሎንቄ ሰዎች ለሕያውና ለእውነተኛው አምላክም ያገለግሉ ዘንድ ከሙታንም ያስነሳውን ልጁን እርሱንም ኢየሱስ ክርስቶስን ከሚመጣው ቁጣ የሚያድነንን ከሰማይ ይጠብቁ ዘንድ እንዴት ከጣዖቶች ወደ እግዚአብሔር እንዴት ዞር እንዳሉ ነው የሚናገሩት ማለት ነው የሚያወሩት። በጣም የሚገርም ነው። እዚህ ጋር የተሰሎንቄ ሰዎች እንዴት እግዚአብሔርን ያመልኩ ዘንድ ልጁን ኢየሱስ ክርስቶስን ከሚመጣው ቁጣ እንዲጠበቁ ልጁን ኢየሱስ ክርስቶስን እንዴት እንደተከተሉ ነበር ሲያወሩ የነበሩት፣ ሲነጋገሩ የነበሩት። ሰዎች ሁሉ እንግዲህ ስለ ተሰሎንቄ ሰዎች እምነት ያወሩ ነበር ማለት ነው። በጥቅሉ ስለ እምነታቸው ነበር ያወሩት። ቅድም እንዳልኩት ምናልባት ዘመኑ አሁን ቢሆን በ social media፣ በፌስቡክ እና በኢንተርኔት ድረገጾች ሁሉ ሰዎች ዜናውን እየተቀባበሉ ያወሩት ነበር። ለምሳሌ ቢቢሲ የተሰሎንቄን ሰዎች ለዘመናት የሚያመልኩትን ጣዖት ከድተው የእግዚአብሔር ልጅ ኢየሱስን ተቀበሉ ብሎ ሊዘግብ ይችላል። ሌሎችም ሚዲያዎች ሰዎችም የዜና ማሰራጫዎች የሚለቁትን ሪፖርት share እና like እያደረጉ በ comment box ብዙ ያወሩ ነበር ማለት ነው። በዚህ ዘመን ቢሆን ኖሮ፣ በዚህ ዘመን ቢሆን ኖሮ። ስለዚህ በጥቅሉ የተሰሎንቄ ሰዎች ምዕራፍ 1ን እዚህ ላይ ለመጠቅለል ያህል አንደኛ የተሰሎንቄ ሰዎች በሶስት ነገር ይታወቃሉ ብለናል። በእምነታቸው፣ በፍቅራቸውና በተስፋቸው ጽናት ይታወቁ ነበር። ምክንያቱም መጽሐፍ ቅዱስ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ በአንድነት ይሄዳሉ ይላል። በአንድነት ይሄዳሉ። አንዳቸው ያለ አንዳቸው እምነት ብቻ ኖሮ ተስፋና ፍቅር ከሌለ ከንቱ ነው፣ ብቻውን በቂ አይደለም። ፍቅር ብቻ ኖሮ ተስፋና እምነት ከሌለም ብቻውን በቂ አይደለም። ሶስቱ አንዳቸው ያለ አንዳቸው ብቻቸውን መሄድ አይችሉም። ግን ሶስቱ አንድ ላይ ይሄዳሉ። ስለዚህ የተሰሎንቄ ሰዎች እነዚህን ሶስቱን ይዘው የሚጓዙ ጥሩ አርአያ የሚሆኑ ምዕመናን ነበሩ ማለት ነው። እንግዲህ የዛሬውን መልእክቴን ወይንም የዛሬውን የመጽሐፍ ቅዱስ ጥናታችንን እዚህ ላይ እንቋጫለን። ጥያቄ ካላችሁ እንድንወያይበት ይህንን መጽሐፍ ቅዱስ እናንተም እንድታጠኑ እጋብዛችኋለሁ። ስታጠኑ ደግሞ ወደ እናንተ የሚመጣውን መገለጥ ቢኖር፣ ትምህርት ቢኖር፣ ልዩ አዲስ ሀሳብ ቢኖር እስቲ comment አስተያየት ስጡ፣ አስተያየት ስጡበት፣ ጻፉ። አስተያየታችሁን፣ ጥያቄያችሁን፣ አስተያየታችሁን ጻፉ። አብረን እናጠናለን ማለት ነው። የእግዚአብሔርን ቃል አብረን እናጠናለን ማለት ነው። በተረፈ እንግዲህ ይህ የአዲስ ኪዳን ሬዲዮ broadcasting አገልግሎት ወይም ministry የበለጠ እንዲሰፋ፣ ብዙ ሰዎች like እንዲያደርጉት፣ ብዙ ሰዎች follow እንዲያደርጉት share በማድረግ መልእክቶቻችንን የምንለቃቸውን የተለያዩ ቪዲዮዎች share በማድረግ እንድትተባበሩ በጌታ በኢየሱስ ክርስቶስ ስም እጠይቃችኋለሁ። ሌላው ደግሞ አንዳንድ ሰዎች የፓስተር ታምራት ኃይሌ ትረካ፣ የተአምራት አምላክ ተአምረኛ የሚለው መጽሐፍ ትረካ ቶሎ ይለቀቅ የሚሉ ሰዎች comment በዩቲዩብ ላይም አይቻለሁ። እግዚአብሔር በረዳኝ መልኩ በሱም እሱ ላይም ጠንከር ብዬ የምሰራበት ይሆናል። እንግዲህ እንደ አንድ አገልጋይ እየሰራውም ድንኳን እየሰፋው ነውና የማገለግለው፣ እንደ ጳውሎስ ድንኳኔን እየሰፋው ከወዲህ በወዲህ ደግሞ የእግዚአብሔርን ሰዎች ለማገልገል ለራሴ ቃል ስለገባሁ አንዳንድ ጊዜ ምናልባት ስዘገይ ወይም ቪዲዮዎች ካለቀቅኩኝ በዚህ በአዲስ ኪዳን ሬዲዮ ላይ አንዳንዴ መዘግየት ከመጣ እንግዲህ ድንኳኔን እየሰፋው ነው ማለት ነው። ምክንያቱም ድንኳን መስፋት አለብኝ። ድንኳን እንግዲህ ይገባችኋል፣ በአጭር ቃል ስራም እየሰራው ነው የማገለግለው ማለት ነው። ስራዬን እሰራለሁና ስለዚህ ስራ ስሰራ ነው ማለት ነው። ሰዎች በዛ እንድትረዱኝ በፍቅር አሳስባለሁ። በተረፈ እግዚአብሔር በነገር ሁሉ ይህንን ministry እንዲረዳ ደግሞ ትጸልዩ ዘንድ፣ ታበረታቱን ዘንድ፣ በእግዚአብሔር ፊት ደግሞ ታስቡን ዘንድ በፍቅር እጠይቃችኋለሁ፣ በክርስቶስ ፍቅር እጠይቃችኋለሁ ማለት ነው። ይህንን እያልኩ ንግግሬን እዚህ ላይ አበቃለሁ። እግዚአብሔር በነገር ሁሉ ከእናንተ ጋር ይሁን። መልካም ጊዜ ይሁንላችሁ። ተባረኩ። በኢየሱስ ስም አሜን።